የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ታላቁ የህዳሴ ግድብ በመስከረም ወር እንደሚመረቅ ከገለጹ በኋላ፣ ግብጽ በግድቡ ዙሪያ ኢትዮጵያ የሰጠቻቸውን የቃል ማረጋገጫዎች በጽሁፍ ስምምነት እንድታስቀምጥ ጥያቄ አቀረበች። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ከጠቅላይ ሚኒስትር አብይ ጋር በቅርቡ በብራዚል በተካሄደው የብሪክስ ስብሰባ ጎን ለጎን መወያየታቸውን አስታውቀዋል። በዚህ ስብሰባ ወቅት ጠቅላይ ሚኒስትር አብይ ግድቡን በግብጽንና ሱዳንን ሳይጎዳ ለማጠናቀቅና ትብብርን ለመቀጠል ፍላጎታቸውን ገልጸው ነበር። ይሁን እንጂ ማድቡሊ እነዚህ የቃል ማረጋገጫዎች በሁለት ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጁ የጽሁፍ ሰነድ ውስጥ መካተት እንደሚያስፈልግ አሳስበዋል። የግብጽ ጠቅላይ ሚኒስተሩ አገራቸው በአባይ ውሃ ድርሻዋ ላይ ምንም አይነት ጉዳት እንዳይደርስ እንደማትፈቅድ አጽንኦት ሰጥተውበታል። ግብጽ የልማት ተቃዋሚ ባትሆንም በአባይ ውሃ ላይ ያላትን ሕጋዊ መብት እንደምትጠቀም ገልጸዋል። በተመሳሳይ መልኩ ጠቅላይ ሚኒስትር አብይ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ግድቡ በመስከረም ወር እንደሚመረቅና ፕሮጀክቱ ለቀጠናው ትብብር እድል እንጂ አደጋ እንደማይሆን ገልጸዋል። እንዲሁም ከግብጽ ጋር ውይይት ለመቀበል ዝግጁ መሆናቸውን አረጋግጠዋል። እናም ወደ ተጨማሪ ሌሎች ዝርዝር መረጃዎቻችን እንለፍ። የትግራይ መንበረ ሰላማ ጳጳሳት ወደ አዲስ አበባ እየመጡ ነው። ራሳቸውን ከሀገር አቀፍ የኦርቶዶክስ ቤተክርስቲያን የነጠሉት የትግራይ የሃይማኖት አባቶች ጠቅላይ ሚኒስትሩን ለማነጋገር ወደ አዲስ አበባ ሊመጡ መሆኑን ለዋዜማ ተናግረዋል። መንበረ ሰላማ ብለው የሚጠሩትና በሰሜን ኢትዮጵያ የተካሄደውን ደም አፋሳሽ ጦርነት ተከትሎ ከማዕከላዊ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ ተነጥለው የራሳቸውን ሲኖዶስ ሰይመናል ያሉት የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትና አባቶች አንድ ልዑክ ወደ ጠቅላይ ሚኒስትር አብይ ሊልኩ መሆኑን ዋዜማ ያነጋገራቸው ጳጳሳት ተናግረዋል። ልኡካኑን ካዋቀሩትና ከመንበረ ሰላማ አባቶች መካከል የሆኑት አባ አረጋዊ የተባሉት አባት ልዑኩ ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳዮች ዙሪያ ይወያያል ብለው ተስፋ እንደሚያደርጉ ለዋዜማ ተናግረዋል። ጠቅላይ ሚኒስተሩ ቀናት በፊት በሕዝብ ተወካዮች ምክር ቤት ቀርበው የምክር ቤት አባላቱ ላነሷቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት በትግራይ ድጋሚ እያንዣበበ ስላለው የጦርነት አውድ በማንሳት በክልሉ ድጋሚ ጦርነት ከተቀሰቀሰ እንደ ከዚህ ከቀደሙ ቀላል እንደማይሆንና የከፋ ጉዳት ሊያስከትል እንደሚችል ማስጠንቀቃቸው ይታወሳል። አብይ አክለውም በክልሉ ድጋሚ ጦርነት እንዳይካሄድ ለማስቀረት የሃይማኖት አባቶች፣ ምሁራንና የሀገር ሽማግሌዎችን የክልሉ ተወላጆች የጦርነት ነጋሪት ሰባኪ የሆኑት አካላት በመምከር የራሳቸውን ድርሻ እንዲወጡ ጥሪ ማስተላለፋቸው አይዘነጋም። ይህንን ተከትሎ በክልሉ የሚገኙት የቤተ ክርስቲያናቱ አባቶችና የመንበረ ሰላማዊ አባላት በዚሁ ጉዳይ ዙሪያ መቀሌ ውስጥ ለመገናኛ ብዙኃን ጋዜጣዊ መግለጫ መስጠታቸውንና በጽሁፍ መግለጫ ማውጣታቸውን አባ አረጋዊ ለዋዜማ ገልጸዋል። በዚሁ ጋዜጣዊ መግለጫ የሃይማኖት አባቶች ከጠቅላይ ሚኒስትሩ ጋር በዚሁ ጉዳይ ዙሪያ የሚወያይ ልዑክ ሰይመው ወደ አዲስ አበባ ሊልኩ መሆኑን መግለጣቸውን አባ አረጋዊ ለዋዜማ አስረድተዋል። ጠቅላይ ሚኒስትር አብይ በሕዝብ ተወካዮች ምክር ቤት ተገኝተው በትግራይ ስላለው ወቅታዊ ሁኔታ የሰጡት አስተያየት የትግራይን ሕዝብ ለአዲስ ጥፋት ሊያጋልጥ ይችላል የሚል ከፍተኛ ስጋት እንደፈጠረ አባቶች ለዋዜማ በላኩት የጽሁፍ መግለጫቸው ላይ ሰፍሯል። የሃይማኖት አባቶች የጠቅላይ ሚኒስትሩን አስተያየት በትግራይ ያለውን ነባራዊ ሁኔታ እንደሚያንጸባርቅ በመግለጫቸው ላይ ጠቅሰዋል። የኢትዮጵያ ፌዴራላዊ መንግስትና አጋሮቿ ባለፉት 5 ዓመታት በትግራይ ሕዝብ ላይ ባደረሱት ወታደራዊ ጥቃትና ኢኮኖሚያዊ በደል በሳቢያ ሕዝቡ በከፍተኛ ስቃይና መከራ ውስጥ እንደሚገኝ ዓለም የሚያውቀው ሀቅ ነው ያሉት የሃይማኖት አባቶች መግለጫ፣ በፕሪቶሪያው የተፈረመው የግጭት ማቆም ስምምነት ምንም እንኳ በትግራይ የተኩስ ድምፅን ቢያስቀርም ስምምነቱ ሙሉ በሙሉ ባለመተግበሩ በተለይም ከቀያቸው የተፈናቀሉ በርካታ የትግራይ ተወላጆች ወደ መኖሪያ ቤታቸው ባለመመለሳቸው በሞትና በስቃይ መካከል ይገኛሉ በማለት የችግሩን ጥልቀት አብራርተዋል። ይህንኑ መነሻ በማድረግ ከትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የትግራይን እውነተኛ ምስልና የትግራይ ሕዝብ ምኞት ዘላቂ ሰላም መሆኑን ለጠቅላይ ሚኒስትሩ የሚያስረዳ ልዑካን ቡድን ለመላክ መወሰናቸውን ተገልጧል። አባቶች ጠቅላይ ሚኒስትሩን ሁሉንም የህብረተሰብ ክፍሎች ወክለው የሚላኩትን ሽማግሌዎች በክብር ተቀብለው እንደሚያነጋግሩ እምነታቸውን የጸና መሆኑንም ገልጸዋል። የሃይማኖት አባቶች በክልሉ ሰላም የ2 ቀናት ጾምና ጸሎት እንዲደረግ ጥሪ አቅርበዋል። በትግራይ የሚገኙ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶችና ጳጳሳት አቡነ ማትያስ ከሚመሩት ዋናው ቅዱስ ሲኖዶስ ተነጥለው መንበረ ሰላማ የተባለውን ሲኖዶስ በተናጠል ያቋቋሙት በጦርነት ወቅት በትግራይ ሕዝብ ላይ መዓት ሲወርድና በቤተክርስቲያናት ላይ ጉዳት ሲደርስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ አጋርነቱን ማሳየት አልቻለም በማለት ነበር። ትግራይ የሚገኙት አባቶች የቤተክርስቲያኗን ቀኖናዎችና ሕግጋትን በጣሰ መልኩ በተናጠል ሲኖዶስ ማቋቋማቸውን ያወገዘ የኢትዮጵያ ኦርቶዶክስ ቤተክርስቲያን የቅዱስ ሲኖዶስ በክልሉ የሚገኙት አባቶች ወደ እናት ቤተክርስቲያናቸውና ወደ ሲኖዶስ እንደሚመለሱ በተደጋጋሚ ጥሪ ሲያደርጉ የቆዩ ቢሆንም እስካሁን ግን ችግሩ አልተፈታም። እናም አድማጮቻችን የሰዓቱ ዋና ዋና ዜናዎች እነዚህን ይመስላሉ። በቀጣይ ዜናዎች እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ።